ወዘኪር የሚል ገብቷል መሰለኝ። እዛ ላይ እናውራ። ወዘኪር ሰላም ነው?
ሰላም ነህ? እንዴት ነህ? ደህና ናችሁ?
አለን፣ እግዚአብሔር ይመስገን።
አለን።
እንኳን ደህና መጣህ።
ሰላም ነው አለን፣ አልሐምዱሊላህ።
አለን አለን። Okay፣ እያወራን የነበረው topic ኣችን ላይ ሴቶች ከቤት መውጣት ይችላሉ? ከአንድ ቀን ጉዞ በላይ መጓዝ ይችላሉ?
አሁን እኔ ከዛ በፊት ምንድን ነው መሰለ፣ ስለ አጋንንት የምትናገሩት ስህተት ስላለው ላረማችሁ ነው የፈለግኩት። በመጀመሪያ አጋንንት ማለት ሰይጣን ማለት እንዳልሆነ፣ በእስልምና ትምህርት አጋንንት ማለት ሰይጣን ማለት አይደለም፣ ፍጡሮች ናቸው። ከዚህ በፊትም ተናግሬ ነበር እና ጂንና ሰይጣን ልዩነት አላቸው።
እሺ አንዴ okay። አንተ አጋንንቶች ወንድሞች ናቸው?
ሙስሊም ጅን ከሆነ ወንድሜ ነው። ሙስሊም ጅን አለ፣ ክርስቲያን ጅን አለ፣ የሰይጣን ተላላኪ የሆነ ጅን ደግሞ አለ።
ራስን ቻል ክርስቲያን፣ ራስን ቻል ክርስቲያን አጋንንት የለም እንዴ?
ይኸውልህ
ወደ እኛም ያመጣል ጭራሽ ክርስቲያን ሙስሊም አጋንንት አለ ይለናል። ራስን ቻል።
ይኸውልህ ምንድን ነው መሰለህ
ወዘኪር ራስን ቻል። በቤተሰብ መሀል እኛ ጣልቃ እንገባም። አዎ አጋንንት ወንድም አለኝ ብሏል አቡበከር እንትና አቡሃይደር። ክርስቲያን አጋንንት አላት በል እንዴ። በክርስቶስ የሚያምን አጋንንት ክዷል።
እሱን ተውና ጂን መላኢካና ሰው ፍጡሮች ናቸው፣ የተለያዩ ፍጡሮች ናቸው።
እኛ ፍጡር አይደለም መች ወጣን ታዲያ? ዘኪር አይደለም ያለ ምን አገባን እኛ?
ጂን ራሱን የቻለ ፍጡር ነው።
ፍጡር አይደሉም መቻልን እኛስ ፍጡር አይደለም መቻልን እኛ
እኮ እነዚህ ከሰይጣን ከሰይጣን ጋር የሚያገናኛቸው ነገር
Sorry ምናምን አላልንም። ስለ ሰይጣንም አላወራንም። እኛ ስለ አጋንንት ነው ያወራነው። አለቀ።
እኮ አጋንንት ማለት ምን ማለት ነው በእናንተ?
በቃ ስለ አጋንንት ነው ያወራነው። አጋንንት አጋንንት ነው፣ በቃ አለቀ። አጋንንትም ሆነ ዲያብሎስም ጅኒም የአንድ እንትን ነው፣ የአንድ ጎሳ ናቸው። ምንም እንትን የለውም።
ዲያብሎስ የጅን ዘር ነው፣ ግን እሱ አመፀኛ ስለሆነ ከጂኖች አመፀኛና ከሃዲ ኩራተኛ በፈጣሪ ፊት የካደ ስለሆነ ሰይጣን ተባለ እንጂ
በቃ ታዲያ ምን ይሁን ታዲያ?
ሁሉም ጅን ሰይጣን አይደለማ። የሰው ሰይጣንም አለ እኮ፣ የሰው ሰይጣንም አለ።
አንተ ቆይ ቆይ ወዘኪር ና ና ና እንደው ላክፋባ፣ አንተ ሰው ብቻ ለመሆንህ ማስረጃ ምንድን ነው? አጋንንት ላለመሆንህ። ምክንያቱም እንደ እስልምና አባትህ የሚባለውን ብሎ ወሲብ ካልጀመረ አጋንንት ይጋራዋል አይደለ?
ይኸውልህ ቆይ ወደ ሌላ አትሂድና
ራስህ አጋንንት ላለመሆንህ ቆይ ቆይ
መጀመሪያ ሰውና ጅን ሰው ሰው ነው።
ራስህ አጋንንት ላለመሆንህ አድርግልኝ ቅድሚያ። ቆይ ቆይ
ሰው ሰው ነው፣ ጅን ጅን ነው። የተለያዩ ፍጡሮች ናቸው።
እኮ አዳምጥ።
ይኸውልህ
ምክንያቱም አባትህ ቆይ please please ቆይ አዳምጠኛ እኮ አዳምጠኝ።
ቆይ ልንገራ
Prove አድርግልኝ።
ቆይ ልጨርስልህ። ስለ ጅን ልንገርህ መጀመሪያ ስለ ጅን
እኮ ትነግረኛለህ። ቆይ ትነግረኛለህ። አባትህ እናትህን ወሲብ ከማድረጉ በፊት
አንዱን ሳልጨርስ ለምን ሌላ ጥያቄ ታመጣለህ? ጅን የተፈጠረው ከእሳት ነው።
ራስህ ጅኒ ላለመሆንህ ምንድን ነው ማስረጃህ? ራስህ ጅኒ
ጅን ከእሳት ነው የተፈጠረው። ሰው ደግሞ ከጭቃ ነው የተፈጠረው።
ቆይ ቆይ
መላኢካ ደግሞ ከብርሃን ነው የተፈጠሩት። ገባ? አፈጣጠር መጀመሪያ ልዩነት ማወቅ ያስፈልጋል።
ያልጠየኩህን አትመልስ።
አፈጣጠራቸውን ማወቅ።
እኔ ስለ አፈጣጠር አልጠየኩህም።
እስልምና ሰፊ እውቀት አለው፣ ጠባብ አይደለም።
ስላልፈጣጠር ውዘኪር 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 sorry offensive እንዳልሆንብህ ባለቤትህ ካለች እና ሚስትህ ልጆች ካሉ አቆማለሁ። ነገር ግን እየሰማኸኝ ከሆነ በደንብ አስተውል፣ በደንብ አስተውል። አንተ ባለቤትህን ወሲብ
እሱን ጥያቄ ተውና ጂን ማለት ምን ማለት እንደሆነ መጀመሪያ እንነጋገር። ይኸውልህ
ችግር የለብኝም። ተስማማው፣ በቃ ተስማማው። አንተ ባልከው ተስማምቻለሁ። አዎ ተስማምቻለሁ። በቃ ተስማምቻለሁ።
ጂን ማለት ከእሳት ነበልባል የተፈጠሩ ፍጡሮች ናቸው።
ተስማምቻለሁ። ጥቅሱን ልንገርህ፣ ጥቅሱን ልንገርህ፣ እሱንም እኮ ጥቅሱን ልንገርህ፣ 15ኛው ሱራ ቁጥር 27 ላይ ያለልህ።
የተፈጠሩ ናቸው።
አትንገረኝ፣ አውቀዋለሁ። ጥያቄም አይደለም። ከምን ተፈጠሩ ብዬ አልጠየቅኩህም። ተስማምተናል።
እኮ ታዲያ ጂን ሁሉ ሰይጣን አድርገህ እያየህ እኮ ነው። ጂንን ሁሉ ሰይጣን እያደረግህ
አልወጣኝም፣ አላልኩም፣ አላልኩም።
በቃ ያመኑ ጂኖች አሉ።
ተረጋጋ። አሁን እንዳንተ አስተምሮ እኮ አንተ እንደዛ please አንድ አዳምጣ፣ አንድ አዳምጣ፣ ቆይ አንድ አዳምጣ።
በፈጣሪ ያመኑ ጂኖች ደግሞ
Okay፣ ያመኑት ናቸው ያላመኑት ናቸው ልጆች የሚጋሩት?
ልጅ የሚጋራ ጅን የለም። ጅን ራሱን የቻለ ፍጡር ነው፣ ሌላ ፍጡር ነው እያልኩ እኮ ነው። ጅን ከእሳት ነበልባል የተፈጠሩ ናቸው በኢስላም ትምህርት። መላኢካ ከብርሃን የተፈጠረ ነው። ሰው ልጅ ከጭቃ የተፈጠረ ነው።
መጋራት የሚችሉ የሉም።
እነዚህ ፈጣሪ እንዲገዙ የተፈጠሩ ናቸው። ሁሉ ይኸውልህ ፈጣሪን እንዲገዙ የተፈጠሩ ናቸው።
መጋራት የሚችሉ የሉም። ቆይ እኮ please
ስለዚህ ጂን ከሰይጣን ጋር አታያይዙ ለማለት ነው የፈለኩት።
Please ወንድማችን Please ዘኪር
ይኸውልህ ጂንን ከሰይጣን ጋር አታያይዘው። ሰውም ጂንም አመፀኛ ከሆነ ከፈጣሪ መንገድ ከወጣ ሰይጣን ማለት እሱ ነው።
ዘኪር ያልጠየቅኩን አትመልስ።
በቃ ያ ነው ሸይጣን ማለት አሳሳች ማለት ነው እንጂ ሌላ ነገር አይደለም እኮ።
ያልጠየቅኩን
ከሃዲ አሳሳች ማለት ነው ሰይጣን።
ለምንድን ነው ያልጠየቅኩህ?
ስለዚህ
ያልጠየቅኩን አንዴ ክፈትልኝ ክርስቲያን። እሺ ሱራ 17 sorry 1764 አንዴ ክፈትልኝ። ያልጠየቅኩን ለምን እንደምመልስ አልገባኝም። አንተ ራስህ ጂኒ እንዳለመሆን ማስረጃ ታመጣለህ አሁን። ምክንያቱም እንዳንተ እምነት
ችግራችሁ ይሄ ነው። መጨረሻ ላይ ስድብ ነው መልስ። ችግራችሁ ስድብ እኮ ነው።
No, ስድብ አይደለም።
ስድብ እንጂ እውቀት የላችሁም እኮ፣ ስድብ ብቻ ነው።
No፣ እሺ ወሲብ ስታደርግ ባለቤትህን አስቀድመህ ማለት የሚባል ቆይ
ትምህርት ውሰዱ። መጀመሪያ ስለ ጂን እውቀት ይኖራችሁ፣ ስለ ጂን ተማሩ። መጀመሪያ ጂን ምንድን ነው?
እናያለን ነው እናያለን።
ሰፋ ያለ እውቀት ያስፈልጋል። ዝም ብላችሁ ሰይጣኑ ሰይጣኑ አትበሉ። ጂን ራሱን የቻለ ፍጡር ነው። በቃ ፈጣሪ እንዲገዛ የተፈጠረ ፍጡር ነው።
ለምን የምትጮኸው? በእናትህ እኔ ፍጡር አይደለም አልወጣኝም።
ስለዚህ ጂኖች ቁርአን አዳመጡ። ይኸውልህ ቁርአን አዳመጡ፣ ተደነቁ፣ ተደነቁና አመኑ።
ፍጡር አይደለም አልወጣኝም። Please አትጩህ ቆይ፣ አትጩህ ቆይ፣ አትጩህ፣ አትጩህ፣ ኧረ አትጩህ
ይኸውልህ ቁርአንን ሲያዳምጡ አመኑ። በፈጣሪ መገዛት እንዳለባቸው አውቀው ፈጣሪ
ይህን እንደዚህ እኮ ልቆልፍህ እችላለሁ። ለምን አትረጋጋው? ክርስቲያን ክፈትልኝ አንዴ። መክፈት አትችልም?
እንደ ኔትወርክ እየያዘኝ ነው። ቆይ ለዛ
የማዳመጥ ችሎታ ይኖረው ዘኪር፣ ተረጋጋ። ምክንያቱም ምን ብለህ ታምናለህ? ወሲብ ሳደርግ ብልቴ ላይ ተጠምጥሞ አብሮኝ ወሲብ ያደርጋል፣ የሚወለደው ልጅም ደግሞ ግማሽ ጅን ግማሽ ሰው ይሆናል ብለህ ታምናለህ። ስለዚህ ምን ነው የምንሮጠው? ወጣ እንዴ? ና ና ና።
ቃል አለ፣ ቃል ወጣ። እስኪ ቃል ወይ ቢኒ ካላችሁ መክፈት ትችላላችሁ። ምንድን ነው ኔትወርክ?
ዘኪር ና ተመለስ፣ ና ተመለስ።
ኔቴ ጥሩ አይደለም። እኔ ጋር ክርስቲያን
ፍጡር ናቸው ይለኛል። እኔ ፍጡር አይደሉም ብዬ የሞገት አለ እንዴ? ጅኒና መላእክት፣ ጅኒ የተፈጠረው እንደዚህ ነው፣ መልአክ የተፈጠረው እንደዚህ። እኛ ከምን ተፈጠረ? Who cares? ምን አገባን እኛ? ጅኒ እኛ ፍጡር አይደለም ብለንም አልሞገትንህም። የማይገናኝ ምላሽ ሰጥተህ በመጮህ መልስ የሚሆን አይደለም። እኔ ግን ውዘኪርና አንተ prove ካደረክልኝ እስቲ እናያለን አጋንንት እንዳልተጋራህ። ምክንያቱም አባትህ ወሲብ ሲያደርግ እናትህን የሚባለውን ብሎ ካልጀመረ ግማሽ ጎን ጅኒ ነህ፣ ግማሽ ጎን ሰው ነህ። አላህ I mean አጋንንት ስለሚጋራ ማለት ነው። ልክ እንደ ሱሌማን ማለት ነው። ሱሌማን ባላ ኢንሻላ እያልክ ጀምር ተብሎ ባለማለቱ ግማሽ ሰው ነው የወለደው ነው የሚለው። 100 ሴቶችን ወሲብ አድርጎ አንዷ ብቻ ግማሽ ወለደች።
መር ይለያያሉ እንዴ ቦስ አፈጣጠራቸው ሲል ነበረ። ሰው ሰው ነው።
ልዩነት የለም።
አፈጣጠራችን አንድ አይነት ነው። ጂኒም በለው ሴጣን በለው አፈጣጠሩ አንድ አይነት ነው። ያመንና ያላመነ አለ። ልክ ሰው ሁሉ ሙስሊም ሰው እንዳለ ሁሉ ክርስቲያን ሰው አለ። ልክ እንደዛ ሁሉ እነዛ ሙስሊም አለ እንጂ አፈጣጠራቸው ምን ልዩነት አለው? አንድ እኮ ናቸው።
የአፈጣጠር ችግር አይደለም እኮ አሁን እሱ የሆነ ትልቅ ነገር ያመጣ ፍጡራን ናቸው፣ ፍጡራን ናቸው። እኛ ፍጡራን አይደሉም ብለን እኮ አልወጣንም። እኛ ምን አገባን? ፍጡር ናቸው። እኛ ፍጡር አይደሉም አምላክ ናቸው አላልንም እኮ። ጅኒና መላክ እኛ ጅኒና መላክ አንድ ነው አልወጣንም። ከእነርሱ የቻልከውን ሰውን በድምፅህ አታል፣ በእነርሱ ላይ በፈረሶችህ በእግሮችህም ሆነ ለልብህ በገንዘቦችህም በልጆቻቸውም ተጋራቸው። ልጆቻቸው እንዴት ነው አጋንንት የሚጋራችሁ? ወሲብ ሲያደርግ አብሮ sperm ኡን ይረጫል ነው የሚለው። ይህን መረጃ ከፍተን እናሳያችኋለን። Ejaculate ያደርጋል ይላል። እኔ ያለው ያልኩት እናንተ ሙፈሲሮች ከወንዱ ብልት ጋር አብሮ ተጣብቆ ተጠምጥሞ የሴቷ ብልት ውስጥ የዘር ፈሳሹን ያፈሳል አጋንንቱ ይላል። ስለዚህ አንተ አባት ወሲብ ሲያደርግ አጋንንት ብልቱ ላይ ተጠምጥሞ የወንድ ዘር ፈሳሹን እሱም አፍሶ ግማሽ ጎንህ አጋንንት ግማሽ ጎንህ ሰው ለመሆንህ ምንድን ነው ማስትና ነው? አባት እንደዛ ብሎ እንደጀመረ ማስረጃ ስጠኝ። አይ ነው አንተ ከዚህ በፊት ምን ብለኸኛል? እኔ ሁሌም እንደዛ ብዬ ነው ማደርገው ብለኸኛል። አስታውሳለሁ። አንዴ አውርተናል በዚህ ጉዳይ ላይ፣ አዲስ አይደለንም። ካላስገባው ሙዘኪር ጥሩ ልጅ ነበርክ፣ ዛሬ ተጫዋጫዋክ። እኔ ባለቤቴ ጋር ስጀምር ቅድሚያ ይሄን ብዬ ነው፣ ምክንያቱም አጋንንት እንዳይጋራን ልጃችንም ብለሃል።
አግባው ዘኪር ካለ።
By the way ግን እፎይ፣ ይሄ እኮ የኛ ችግር አይደለም። አሁን እሱ መጥቶ ለማለት የሞከረው ነገር አጋንንት፣ ጂኒ፣ ሴጣን ይለያያል ምናምን። ይሄን ትምህርት ይዞ የመጣው መሐመድ ነው። በነቢያት አስተምህሮት ውስጥ ያለ አይደለም። እኛ ለአጋንንት መስጊድ ሲደረግ እኛ የምናየው አጋንንትም ሴጣንም ምንም አንድ ነው። So ነቢያት ያላስተማሩትን ትምህርት አዲስ ትምህርት ይዞ የመጣው መሐመድ ነው። አማኝ ሰይጣን አለ ወይ አማኝ ጋኔል አለ፣ የማያምን ጋኔል አለ ብሎ ይሄ በጠቅላላ በእኛ አስተምህሮት ውስጥ ወይ በእኛ እሳቤ ውስጥ ለሴጣን መገዛት ነው። አንተ መሐመድ ያስተማረን ይዘህ መጥተህ ያምናል አያምንም ማለት ትችላለህ። እኛ እኮ የገረመን እሱን እኮ ነው እኮ፣ ነቢያት ያላስተማሩትን ትምህርት መሐመድ በራሱ ይዞ መጥቶ የሚያምን ሴጣን አለ፣ የማያምን ሴጣን አለ፣ ለዛውም ደግሞ መስጊድ ይሰራላቸዋል ካለ ይሄ በእኛ አስተምሮ ስናየው ለአጋንንት ማምለክ ነው፣ ወይም ደግሞ አጋንንትን ስልጣን መስጠት ነው። አምላክም ደግሞ ከአጋንንት ከሴጣን ምንድን ነው አምልኮ ይቀበላል ብሎ እንደማሰብ ነው። So የእኛ ችግር አይደለም። መተህ ልታስረዳን ብትሞክርም እኛ እኮ እየተቃወምን ያለ ነው እንጂ እየደገፍን አይደለም። ነቢያት አላስተማሩትም ጭራሽ የለም። ሰይጣን ያምናል፣ ሰይጣን ይሰግዳል፣ አማኝ ሰይጣን አለ የሚለው ነገር እንግዳ ምንድን ነው የሚባል ወፍ ዘራሽ የሆነ ትምህርት ነው። ስለዚህ አዲስ ነገር ይዞ አልመጣም ውዘኪር። እሱን ነው እኮ እያልን የነበረው። መስጊዱን እያየን እኮ ስንገረም የነበረው ሙስሊሞች ለጋኔል መስጊድ ይገነባሉ ስንል የነበረው ያን ነው። እናንተማ ስለምታምኑ እኮ ነው፣ አማኝ ያለ ስለምትሉ እሱን ነው የምንቃወመው። እና እሱን ነገር በደንብ ብታስቡበት አሪፍ ነው። ሙስሊሞች ነቢያት አስተምሮታል ወይ? የነቢያት አስተምሮ ያልሆነ ነገር ከየት መጥቶ ነው መሐመድ ያመጣው? የሚያምኑ አጋንንት አሉ፣ ሴጣን ያምናል ብሎ ለሴጣን የተላከ ነብይም የለም ከመሐመድ ውጭ፣ ወይ ለአጋንንት የተላከ መሐመድ ብቻ ነው። ስለዚህ መሐመድ ፍሬውን እያያችሁ እያልን ነው እንጂ ሌላ አይደለም። ወንድሞች ልብ አድርጋችሁ ስሙ። ሰይድ ገብቷል መሰለኝ፣ ብሩክ ሰይድ እሱ ጋር
Yeah፣ አይ ምን ብሎ ነበረ? አይ በነገራችን ላይ በእስልምና ይሄ በጣም የታወቀ ትምህርት ነው። ጂኒዎች ሙስሊም ሴቶችን ወሲብ እንደሚያደርጉ ኡስታዞችን በጣም ደጋግመው ተናግረዋል። ብልታቸውን የሚያቃጥላቸው ከሆነ ሌሊት ሌሊት ጂኒዎች አጋንንቶች መጥተው ወሲብ እያደረጓቸው ነው ብለው ፈትዋ ሰጥተዋል። Look፣ የሴቶች ብልት ሌሊት ሌሊት የሚቃጠል ከሆነ ወሲብ እያደረጋቸው ነው አጋንንት ብለው ነው የሚያምኑት። ይሄ ደግሞ በማስረጃ የተደገፈ ነው። አሁን ይሄ ተፍሲር አጠበሪ ሱራ 56 ላይ የፈሰረው ምን ይላል? ሙስሊሞች በገነት ሄደው ጂኒ ወይም ደግሞ አጋንንት ያልነካቸውን ሴቶች ስለሚያገኙ ይናገራል። So እነዛ ጂኒ ወይም ደግሞ አጋንንት የነካቸው ምን ማለት ነው ከተባለ look ምን ይላል? If a man has intercourse without invoking God's name፣ አንድ ወንድ የአላህን ስም ሳይጠራ ወሲብ ከጀመረ ይላል፣ a jinn will wrap himself around his penis and have intercourse with him። ብልቱ ላይ ይጠመጠምና ከእርሱ ጋር አብሮ ሚስቱን ወሲብ ያደርጋታል። Look፣ አብሮ ብልቱ ላይ ተጠምጥሞ ሚስቱን ወሲብ ያደርጋታል። አጋንንቱ ማለት ነው። አጋንንቶች ደግሞ እንደ እስልምና በሶስት ይከፈላሉ። በደረታቸው የሚሳቡ፣ የሚበሩ፣ አንድ ቦታ ላይ የሚቆሙ ይባላል። እባብ ነው ተጠምጥሞ አብሮ ከብልት ጋር ወሲብ የሚያደርጋት ሚስትህን? በአየር ላይ የሚበሩት ናቸው። የትኞቹ ናቸው? ይሄ ያላመነው ጂኒ ነው፣ ያመነው ጂኒ ነው ሚስትህን ወሲብ የሚያደርጋት አብሮ። Okay, look፣ አሁን እዚህ ጋር ምን አሳየኋችሁ? ብልቱ ላይ ተጠምጥሞ ሚስቱን ወሲብ ያደርጋታል። ምን ወሲብ ማድረግ ብቻ ነው? የዘር ፈሳሹንም ደግሞ ያወጣል። ተፍሲር አልባጋዊ ሱራ 1764ን በልጆቻቸውም ተጋራቸው የሚለውን ሲፈስር ምን ይላል? Look, if, sorry, it was narrated from ጃፋር ቢን ሙሐመድ that Satan sits on the man's penis፣ ሰይጣን በወንዶች ብልት ላይ ይሆናል አለ። And if he does not say in the name of God፣ ቢስሚላህ ካላለ መቼ? በ intercourse ጊዜ፣ he has intercourse with his wife and ejaculate into her vagina as a man does። ልክ እሱም ሚስቱን ወሲብ ያደርጋትና ወንዱ የዘር ፈሳሹን እንደሚያስወጣው ጂኒውም ደግሞ አጋንንቱም ያስወጣል። አሁን ሙስሊሞች ለምሳሌ የምታዳምጡ ሙስሊሞች የአጋንንት ልጆች ላለመሆናችሁ ማስረጃችሁ ምንድን ነው?
ምንድን ነው በእናትህ?
ሰይድ ብሩክ ሰይድ፣ የሰይድ ልጅ ምንድን ነው? ሲያጋንንት ልጅ ሲባል ዘለሽ የገባሽው ምን ፈልገሽ ነው? ጽዮን፣ ጽዮን ክብረአብ፣ ጽዮን ክብረአብ፣ የአጋንንት ልጆች ላለመሆናችሁ ሙስሊሞች ምንድን ነው ማስረጃችሁ? ዘኪር አይ ነው ለምን እንደሮጥክ፣ ይሄ ነገር ለምን እንዳስደነገጠህና እንደሮጥክ፣ ከዚህ በፊት ልጅ የአጋንንት ላለመሆኑ ምንድን ነው ማስረጃ ብዬ እኔ ቢስሚላሂ ብዬ ነው የምጀምረው ብለኸኛል። መቼ እንደተረገዘ ላታውቅ ትችላለህ። Maybe የተሳስተህ ሳትል የጀመርክ ቀን ተረግዞስ ቢሆን ብዬህ በፍጹም እኔ መቼም ዘንግቼ አላቅም ተሳስቼም አላቅም ብለኸኝ ነበረ። አባትስ እንደዛ ብሎ ለመጀመሩ ምንድን ነው ዋስትና አንተ የአጋንንት ልጅ ላለመሆንህ? ምክንያቱም አጋንንቱ ከአባት ብልት ጋር ተጠምጥሞ የዘር ፈሳሹን በሴቷ ማህፀን ውስጥ ማፍሰስ ይችላል። እናም ግማሽ ሰው ግማሽ ጅን ተሆኖ ይወለዳል ስላለ እንዴት እንመንህ? ሙስሊሞች እንዴት እንደመናችሁ? By the way ይሄ በጣም ከባድ ትምህርት ነው ለክርስቲያኖች። እኛ ስለለመድነው ነው እዚህ ወገን፣ እኛ ስለለመድነው ነው። አይደለም ለክርስቲያኖች፣ ለአንድ ሙስሊም ሄድ ብላችሁ ይሄንን ብትነግሩት ሊመታችሁ ይችላል። ይሄንን ብታነቡለት፣ ምንም ሳትሉ ይሄንን ብታነቡለት እና እንደዚህ ብለው የሚያምኑ አሉ ብትሉት ክትክት ብሎ ይሄም እምነት ነው ሊል ይችላል። እስልምና ነው ብትሉት ግን ይገላችኋል። የእስልምና ጥላቻ፣ እናንተ እኮ እስልምናን ትጠላላችሁ፣ እናንተ እናውቃችኋለን፣ አላህ ነግሮናል፣ መቼም አይወዷችሁም ብሎናል። እናንተ እኮ በጣም ክፉዎች ናችሁ፣ እናንተ እኮ መጥፎች ናችሁ፣ እንደሮም እናውቃችኋለን፣ አላሁ ታላ ነግሮናል። ምን አልኩ ስትለው የአጋንንት ልጅ የምትለኝ አንተ ምን አላልከኝ አለ። ይኸው እኮ ማስረጃ አለ ወገኔ፣ ይኸው ቁርአንህና ሐዲስ ተፍሲርህ እኮ ነው የሚለው። ድሮም እኮ እናንተ ራሳችሁ የጻፋችሁት ይሆናል እናንተ አረብኛ። ከዛ መጨረሻ ላይ ደግሞ ስታሳምነው ሐዲስና ቁርአኑ ላይ ተፍሲሩ ላይ እንዳለ አንተ አረብኛ ትችላለህ፣ አረብኛ ሳታቅ አረብኛ ሳትችል አንተ ማስተማር አትችልም። ድሮስ ምን አገብቶህ ነው የእኛን ቁርአን የምነካው? ማናገባህና ነው? ጥላቻ ስላለብህ ነው። ማን ካለ የእኛን መጽሐፍ? ድሮም እናንተ መጥፎዎች ናችሁ፣ ነብያችንንም እንዲህ ስታደርጉ። ኧረ እባክህ ተረጋጋ፣ ተረጋጋ። ይኸው መጽሐፍህ ላይ እኮ ተተርጉሞ ተቀምጦልሃል እኮ ወዳማ። እናንተ ማን አስተምራለህ? ምን አገባህና ነው አንተ የራስህን የማታውቅ? ቂጥህ ላይ እኮ 1 ኪሎ ካካዛሃል። ለምንድን ነው እሱ ማትታጠበው? አንተ ቅማላም ነህ፣ አንተ ሸራፋ ነህ። እንዴ የኔ ቂጥ ላይ 1 ኪሎ ካካ ካለ ምን ቂቤ መስሎህ አንጥረህ ልበላው ነው? የኔ ቂጥ ላይ ካካ መኖሩንስ ምን ልትሆን አየህ? አንተ ሽንት ቤት ፖፖ ነህ፣ እላይህ ላይ ነው የምጸዳዳው። ቂጤ ላይ መድረቁ ምን ልትሆን አየኸው? እ? ምን ልትሆን አየኸው? እኔ ሱሪዬን አውልቄ የምቀመጠው sink ኡ ላይ ነው፣ ሽንት ቤት ነው። አንተ ምንድነህና ነው ፖፖ ነህ? አንተ አፍ ላይ ነው የምጸዳዳው። በምን አየህ እኔ ቂጥ ላይ መኖሩን? 1 ኪሎ ኪሎ መሆኑንስ በምን አውቀህ መዘንከው? ቂቤ መስሎ ልትቀባው ነው እ? ራስ ልታደርገው ጭንቅላት ላይ ተወደደብህ እ? ተወደደብህ እ? አራዳው ልትቀባው እ? በነፃ ልትወስድ እ? እንደ ማሜ ራቅ አድርጌ ከጣልኳት በኋላ ኩሷ የለችም። ማሜ ካካ ካለ በኋላ ካካው ይጠፋል። ኢንቲፍ ሲል መሬት ሳይወድቅ ዘለው ይቀቡታል ካካውን፣ እንትኑን ምራቁንም አክታውን ምናምን እ? ላቡ እንኳን መሬት ጠፍ እንዳትል ሽቶ ሰርተው ይቀቡታል ሚስቶቹ። እና የኔንም ፈልገህ ነው ይዜው ዞራለሁ። እንደውም አንተ በሆድህ ካካህን ይዘህ ትዞር የለ እንዴ? ስንት ኪሎ ነው በሆድህ ውስጥ? ምንድን አስጨነቀ? ካካው እኮ ገና original ኡ እኮ ሆድህ ውስጥ ነበረ። ምንድን ነው የዚህን ያህል አሳሰበ? በሆድህ ዘው በሆድህ እየዞርክ ሰው ቂጥ ላይ ካካ አለ ብለህ ለምን ትጨነቃለህ? ምንድን ነው የምትለን? ምንድን ነው ሸራፋ የምትለን? ነብይ ተሰብሯል እኮ። መልስ እኮ ይሄ አይደለም።
እና በጣም በቃ እስልምና እኮ እናንተ ባኖሩ ይመቻችሁ። ብቻ። ድምፅ ታፍኗል።
Okay፣ እሺ፣ ይሰማል አሁንስ?
አዎ።
ያ የአስተምሮ እንግዲህ የአጋንንት አስተምሮ ነው ብለን ነው እኛ የምናምነው ባጭሩ። እያንዳንዱ ነገር ቁርኝታቸው ከአጋንንት ጋር እንደነበር እንደሆነ ያው አሳይተናቸዋል። አሁንም ቢሆን ማለት ነው። So አጋንንት ሙስሊም ሴቶችን ወሲብ ያደርጋል ከማለት በላይ ምን አይነት አጋንንታዊ አስተምሮ አለ? ምን አይነት አጋንንታዊ አስተምሮ ነው ያለው? ይሄ እኮ ችግር የለውም እንዴ! ምን ወሲብ ያደርጋት ነው ወንድሜ ነው፣ ምን አለ ወሲብ ያደርጋት? ሙስሊሞች የመጨረሻ ሲቀበሉት እንደዛ ነው። ራሳቸውን በአጋንንት እስራት ውስጥ ገብተው ይሄንን የሚቀበሉት ማለት ነው። ምን ችግር አለ? ወንድሜ አይደለ እንዴ እሱ? ይሄ የእስልምና አስተምሮ ነው፣ የእስልምና ዶግማ ነው። አጋንንት በጣም የተከበረ ፍጡር ከመሆኑ የተነሳ አንድ የቁርአን ምዕራፍ ተሰጥቶታል። በጣም የተከበረ ፍጡር ነው። አጋንንቶች በጣም የተከበሩ ናቸው። መሐመድን እንኳን እራት ጋብዘውታል እኮ። እፎይ ቢሆን ይሄን አይጋብዘውም ነበር። Sorry በጣም እንግዲህ anyhow ቃልና ቢኒ የምትሉት ካለ መቀጠል ትችላላችሁ። አለበለዚያ ሰዓትም ሄዷል። ቃል ቢኒ anyhow ምንድነው?
ወደ ርዕሱ ስንመለስ ክርስቲያን፣ ያው በቃ ሴቶች ከቤት ርቀው መውጣት እንደማይችሉ በግልጽ የተቀመጠ ነው። በወለዲ ማለት ነው። እሱን በአሁን ሰዓት የሚፈጽመው ወይም የሚተገብረው የለም። ሴቶቹ even ወንዶቹ ያበረታቷቸዋል። ቅድም ማን ነበር አብዱ ከሊል ነው አብዱ ምናምን የሚባለው ልጅ በጣም ሲያበረታታ ነበር። እና ይሄን የሚያደርጉት ወንዶቹ በዚህ ጊዜ ቢዝነሳቸው ስለሆኑ ሴቶቹ የገቢ ምንጭ ስለሆኑ ሊያበረታቷቸው ይገባል። በእርግጥ ከዚህ ውጭ አማራጭ የላቸውም እና የአላህና የመልእክተኛ ወይም የመሐመድ ንግግርና ትዕዛዝ በዚህ ዘመን ውድቅ ነው፣ ዋጋ ቢስ ነው። ማንም ሴት አትሰማም። ማንም ሴት የምሰማው የለም። ሼኩን ብትለው ኡስታዙን ብትለው ሚስቱን አረብ ሀገር ያላከ የለም። ስለዚህ ይሄ ክፍል አይሰራም ማለት ነው። ፍሬ አልባ ነው። ሲጀመር ትክክልም አይደለም። የመሐመድ ንግግርም የአላህም ትክክል አይደለም። ካለው ከዓለም ነባራዊ ሁኔታ ጋር የሚያስኬድም አይደለም። ጭቆና ካልሆነ በስተቀር ሴቶችን የሚያስኬድ አይደለም። ለዛ ነው ሙስሊም ሴቶች የማያከብሩት፣ even ኡስታዞቹ የማያከብሩት። አብዛኛው ኡስታዝ ራሱ ሚስቱ ውጭ ነው ያሉት፣ አረብ ሀገር ያላከ የለም። እና ወንዱ ራሱ ቢዝነስ ነው፣ ሴቶችን እየላከ ቢዝነሱን ነው ቁጭ ብሎ ነው የሚቀለበው አይደል? ስለዚህ ከዚህ system የሚወጡ አይመስለኝም ቢያበረቷቷቸው እንጂ። ስለዚህ ከዚህ የምናየው አላህና መልእክተኛው በዚህ ዘመን ላይ የማይሰራ አስተምሮ እንዳላቸው fail ያደረገ ቁርአንም ሐዲሱም fail አድርጓል። ስለዚህ ሙስሊሞች ይሄን አይታችሁ የማይረባ ነገር በሰባተኛው ክፍለ ዘመን የሆነ አካባቢ የተነገረ ነገር ለህይወታችሁ መመሪያ አድርጋችሁ መያዝ የማትችሉት still በዚህ ዘመን የማትችሉትን ነገር እያያችሁ እዛ ተወሽቃችሁ አትቅሩ፣ ንቁ ነው የምንለው። ይበቃል። ክርስቲያን።
Yeah፣ እዚህ ላይ maybe አንድ ማስተላለፍ የምፈልገው አይታችሁ ከሆነ አረብ ሀገር ላይ የሆነ ኮሽታ በተፈጠረ ቁጥር የክርስቲያን ሴቶች ላይ ይበረታሉ። ታዝባችኋል? ይህን ነገር ሙስሊም ቤት ተቀምጠሽ ሙስሊም ቁጭ አድርጎ እያበላሽ ሙስሊም ቤት እንዲየሆንሽ አይታችሁታል? ይህን ነገር ታዝባችኋል? ግን የኢትዮጵያ ሙስሊሞችን ይህን ነገር ታዝባችኋል?
ያው በጣም ብዙ ጊዜ ይናገሩታል ይሄን ነገር።
Okay፣ ይህን ነገር አይታችኋል። በቃ እያንዳንዱ ምን እንደዚህ አድርጋችሁ እንደዚህ ሆናችሁ ሲሉ ማለት ነው። ይሄ ውዶቼ እናንተን ለማሸማቀቅ የሚሄዱበት መንገድ በጣም ስህተት ነው። እናንተ ለፍታችሁ ደም ከፍላችሁ ነው የምትሰሩት እንጂ ሙስሊም አይደለም ብር የሰጣችሁ፣ ሙስሊም አይደለም ብር የሰጣችሁ፣ የልፋታችሁን ውጤት እሱንም ላባችሁን በልተው ጉልበታችሁን ጨርሰው ፍዳችሁን አይታችሁ ሰርታችሁ የተከፈላችሁ እንጂ ነፃ ሳትሰሩ እንደ ለማኝ የጣሉላችሁ የሰጧችሁ አይደለም። አንቺ 10 ዓመት አረብ ሀገር ላይ ለፍተሽ ፍዳሽን አይተሽ ያመጣሽውን አሜሪካ ወይም ካናዳ ብቻ somewhere ወይ እንግሊዝ፣ አውስትራሊያ ብቻ I don't know የተሻሉ ሀገራት ላይ አንቺ 10 ዓመት ለፍተሽ ሰርተሽ የረባ ቤት እንኳን ላሰሪበት ትችላለሽ በዛ ገንዘብ። እነኚህ ያደጉ ሀገራት ላይ ብትሆኚ ግን በ2 ዓመት አረብ ሀገር ላይ የምትለፊውን በ2 ዓመት ውስጥ በእነኚህ ባደጉ ሀገራት ላይ ይከፍሉሻል። ጉልበትሽን በዝብዘው በዝብዘው በልተው ፍዳ አስበልተውሽ አፈር ድሜ ካስጋጡሽ በኋላ ለሚከፍሉሽ አይ ሙስሊም እየሰጠሽ ገንዘብ ሚልሽ ካለ ከሱ በላይ ደደብ የለም፣ ከሱ በላይ መሀይም የለም። አረቦች ያደጉት፣ ህንፃቸው ያደገው፣ ያማረው የሸበረቀው የደሃውን የምስኪኑን የአፍሪካውን ጉልበት በዝብዘው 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 በልተው አፈር ድሜ ያስበልተዋችሁ ነው። እንኳን የነሱ ዕዳ ሊኖርባችሁ የእናንተ ዕዳ ከፍለው ማይጨርሱት አለባቸው። ታውቃላችሁ፣ ከአፍሪካ ዝቅተኛ ተከፋዮች ኢትዮጵያኖች ናቸው። የኢትዮጵያ ሰራተኞች ናቸው። አፍሪካ ውስጥ ደካማ ተከፋይ አረብ ሀገር ውስጥ ናችሁ። ዝቅተኛ ተከፋይ ናችሁ። ሰራተኞች ከኢትዮጵያ ዝቅተኛ ተከፋይ ናችሁ። ከአፍሪካ ውስጥ ራሱ ዝቅተኛ፣ በስራ ደግሞ አፈር ድሜ የምትበሉ ናችሁ ኢትዮጵያኖች። እኔ በማውቀው በማየው ባየሁት ስታቲክሱን ባየሁት ዝቅተኛ ተከፋይ የአፍሪካ ሀገራት ብዬ ሳይ ኢትዮጵያ ነች፣ ከአረብ ውስጥ ማለት ነው። አረብ ሀገር ላይ ሌሎቹ ከኢትዮጵያ የተሻለ ነው፣ ኬንያ እንኳን የተሻለ ነው የሚከፈላቸው አረብ ሀገር ሄደው፣ የኢትዮጵያኖቹ ዝቅተኛ ነው። እንዲህ ጉልበትሽ ተበዝብዞ አፈር ድሜ በልተሽ ወገብሽ ቋ እስኪል ሰርተሽ ጉልበትሽ እስኪ መቆም እስከሚያቅተሽ እንደ ቀጤማ እየተብረከረከ ሰርተሽ አይ ሙስሊም ነው የሰጠሽ ብሎ የሚጨማለቅብሽ ካለ ከሱ በላይ ንፍጥ ጭንቅላት ያለው የለም። ከሱ በላይ ደደብ የለም። ኢትዮጵያ ውስጥ ሆነ አንድ ፋብሪካ ላይ የሙስሊም ይሁን የክርስቲያን ይሁን ተቀጥረህ ስትሰራ 100 ብር ወይም 1000 ብር ቢያጎልብህ፣ ለምሳሌ ሙስሊም ሰራተኞች ክርስቲያን ጋር ተቀጥረው ይሰራሉ። 1000 ብር ቢያጎልባቸው አይ በቃ አጎደለብኝ ብቻ ብሎ ዝም አይልም። ብሬን ለምንድን ነው ያጎደልከው? ደሞዜን ለምንድን ነው ያጎደልከው ነው የሚለው። ገንዘቤን አምጣ ነው የሚለው። አይ ሙስሊም ክርስቲያን ስለሆነ የእሱ ብር ነው፣ ከፈለገ ይስጠኝ ከፈለገ ይተው ይላል። 10,000 ብር ነበር ደሞዙ። 1000 ብር ብሰጠው፣ ለምሳሌ እኔ ክርስቲያን ነኝ፣ ሙስሊም ብቀጥር ወሩ ማለቂያ ላይ ከ10,000 ብር ውስጥ 1000 ብር ሰጥቼ 9000 ብር ብከለክለው 1000 ብር ሰጥቶኛል፣ ክርስቲያን ነው፣ በቃ ክርስቲያን ሰጠኝ፣ አንድ ክርስቲያን የሆነ ሰው 1000 ብር ሰጠኝ ነው የሚለው ወይንስ ብሬን 9000 ብር አስቀረብኝ ብሬን ቀማኝ ነው የሚለው? Okay፣ ብሬን ቀማኝ የሚል ከሆነ ስለዚህ የልፋቱን የላቡን የጥረቱን ውጤት ስሰጠው ክርስቲያን ሰጠው ምናምን ከሚለው ጋር ምን አገናኘው ካደ? እዚህ ያሉ ንፍጥ ጭንቅላት ኡስታዞችና ሙስሊሞች ብድግ ይሉና ነጋ ጠባ ሙስሊም ገንዘብ እየሰጠሽ ይላሉ። ሙስሊም አይደለም የሰጣት። እስቲ አንድ ሳምንት ስራ አትስሪ፣ እስቲ አንድ ሳምንት አይደለም አንድ ሁለት ቀን እስቲ አረቧን አልሰራም በያት እስቲ አሽቀንጥራ ትጥልሻለች ወይ የሆነ ነገር ታደርግሻለች አልሰራም ብትይ እ? ስለዚህ ለፍተሽ ያመጣሽውን እዚህ ያሉት እንዲህ ሊያሸማሽሙ ሊያሸማቀቁ ከሞከሩ እነሱ አረቡ ሀገር ላይ አይደለም ወደ አደጉት ወደ አሜሪካ መሄድ ሲመኙ okay ከክርስቲያኑ ብር ለመለመን ነው ወይንስ ለመስራት ነው? አሜሪካ ዘመድ ካላቸው ለምሳሌ ክርስቲያን ጋር ተቀጥረው ሲሰሩ ልጃቸው አሜሪካ ካለ ለቤተሰቦቻቸው ብር ሲልክ ክርስቲያን የሆነ ሰውዬ ሰጠኝ እያለ ነው የሚልክላቸው። ሰርቼ በላቤ ለፍቼ ያገኘሁት ገንዘብ ነው ብሎ ነው የሚልከው።
ወይንስ ክርስቲያኖች እየረዱኝ ነው ብሎ የሚልከው? ሰርቶ ያገኘው ከሆነ የላቡ ውጤት ነው እንጂ አማኝም አሰራው፣ አማኝ ያልሆነም አሰራው፣ ሙስሊም አሰራው፣ ክርስቲያን አሰራው፣ እከሌ ሰጠው አይባልም። ጉልበቱን ነው ልፋቱን ነው ያገኘው። ስለዚህ ይህንን እንደዛ ልትይዙት ይገባል። አረቦቹ at least ከነኞቹ የተሻለ ንቃተ ህሊና ስላላቸው እኛ ሙስሊም ስለሆን ሰጠናቸው አይሉም። ሰርተሽ ስለሆነ ሰጠውሽ ነው፣ ደሞዝሽን ነው የምትለው። ሙስሊም ሰጠሽ ገንዘብ ምናምን አይደለም የሚሉት። ሁለተኛ ደረጃ እዚህ ያሉት የኢትዮጵያ ሙስሊሞቹ ደደብ መሀይም ስለሆኑ ነው። ባለኝ መረጃ still ደግሞ ከሙስሊሞቹ ይልቅ ተቀባይነትና ተወዳጅነት ያላቸው በአረቡ ምድር ሰራተኞች ክርስቲያኖች ናቸው። ባለኝ መረጃ ናልኩት። Absolutely sure ነኝ ማለት አይደለም። እዚህ ላይ ባለኝ መረጃ ግን ለማጣራት check ለማድረግ እንደሞከርኩት ሙስሊሞቹ አረብ ሀገር ያሉት ሰራተኛ የሚፈልጉት ከሙስሊሞቹ ይልቅ እንደውም ክርስቲያኖችን እንደሆነ ነው። አንዳንድ ለምሳሌ ከውሸት አንጻር የሙስሊም ሴቶቹ ያሻሉ፣ ከስንፍና አንጻር የሙስሊም ሴቶች ሰነፍ ናቸው፣ ከንጽህና አንጻር፣ ከአሰራር አንጻር የክርስቲያኖቹ ሴቶች ተወዳጅ እንደሆኑ ያሉ መረጃዎች እነኛ ናቸው የሚያመላክቱት። 100% እርግጠኛ ነኝ እያልኩ አይደለም። እዚህ ላይ ሂላፍ ይኖረዋል። ግን ባለኝ ላይ የትኛው ነው upper hand ያለው የተሻለ ነው የሚለውን ባጣራሁት ላይ እነኚህን የሚጠቁሙ ናቸው። የሚፈልጉትም እዛ ያሉ አሰሪዎች የክርስቲያኖች እንደሆነ ነው። ስለዚህ proud እንድንሆንባችሁ እንድንኮራባችሁ ያደርገናል ማለት ነው እዛ ያላችሁ። ምክንያቱም ልጆቻቸው ወደፊት okay እናቴ የምትፈልገው ከሙስሊም ሰራተኛ ይልቅ የኢትዮጵያ ክርስቲያኖችን ነው። የኢትዮጵያ ክርስቲያኖች ምንድን ነው አንድ ቀን ሲመጡ ሲያዩ okay ክርስትናው እንዲህ ስለሆነ ነው ብለው እንዲሳቡብን ያደርጋል። አሁን ላይ ደግሞ በአረቡ ምድርም ክርስትናው እያንሰራፋ ነው፣ እያንሰራራ ነው፣ revive እያደረገ ነው። እስልምናው እየወደቀ ነው። አረቡ ምድር ላይ ውስጥ ውስጡን ተበልቶ ተበልቶ እንዲሁ ለ sample ብቻ ነው ያሉት። የጊዜ ጉዳይ ነው። ስርዓቱ ይዟቸው ነው ያሉት። ለዚህ አሪፍ ነው የእናንተ መጠንከር፣ ታማኝ መሆን፣ ይህን ማሳየት። ሌላኛው አረብ ሀገር ያለ ሁሉ ሁሉም the whole ሙስሊም ነው ያለው ማን ነው? ሙስሊም ነው ያለው ማን ነው? ዱባይ ላይ ያሉት እንዳለ the whole ሙስሊም ናቸው ያለው ማን ነው? ብዙ ክርስቲያኖች እኮ አሉ እዛ ሰራተኛ የሚፈልጉ። ዱባይ ሲባል ከሙስሊም እየተቀበልሽ ገንዘብ የሚል mentality ን ከየት ነው የመጣው? በጉልበት የሰለሙ ነበሩ። አሁን ወደ ክርስትናው እየመጡም ያሉ አሉ። ክርስቲያኖች እዛ የሚኖሩ አሉ። አሁን ላይ ብዛት አሉ፣ ብዙ አሉ። ቤሩት በጣም ብዙ ክርስቲያኖች አሉ። በጣም ብዙ ብዙ ሰራተኞች የሚፈልጉ። The whole ጠቅልሎ ማን ነው ሙስሊሞች ብቻ ያደረጋቸው? እና ለፍተህ ጥረህ ያመጣኸውን አይደለም ቤሩትና ዱባይ፣ ሳውዲ ላይ ራሱ ክርስቲያኖች አሉ። እና ይሄ ነገሮች እንትን እንዳትሉት ነው። ብዙ ጊዜ ስለሚገርሙኝም እንደ እንትን አድርገውም ስለሚቆጥሩት ነው። እና እንደዛ ነው። Maybe ምንድን ነው እሱ ምንድን ነው ገብቷችኋል ያወራሁት?
ደህና መሻችሁ። ቆይ እስኪ አንዴ ጥያቄ፣ መምህር ሰናይ አላወሩም?
ሰላም እንዴት ነሽ?
ሆኔ እግዚአብሔር ይመስገን።
Sorry አውርተውኛል፣ ልከውልኛል።
እና አልተማርኩም ነው የሚቀረኝ አለ? የሚቀር ነገር ካለ ንገረኝና አሁንም እየሄድኩ ልማር።
I don't know። ችግር የለውም። ትምህርት እኮ መቼም አይበቃም። ትምህርት መቼም የሚበቃ
አይበቃም፣ አውቃለሁ። ባለፈው ለእኔ ጉዳይ አይደለም የመጣው እና ወንድሜና እህቴን ጥያቄ ላስጠይቅ አፋፍ ላይ ከዚህ ተራዊ የሚሰግዱትን አስቀርቼ ተሎ ብለህ ለምንድን ነው ያባረርከኝ? ለእኔ አይደለም የመጣው።
አይ ማባረር ሳይሆን no ማባረር ሳይሆን ምን አለ
እንደገና ደግሞ አንተ ኃላፊነት እንድትወስድልኝ ብዬ አይደለም እኔ ክርስቲያን የሆንኩት፣ እውነት ስለገባኝ እንጂ ኃላፊነት አልወስድም። ምን አለ አንተ ኃላፊነት እንድትይዝልኝ አይደለም እኔ ክርስቲያን የሆንኩት። ክርስቲያን የሆንኩት ክርስቶስ ስለገባኝ ኢየሱስ ክርስቶስ ስላሴን ነው። መምህር ሰናይ አስተምረውኛል። ይሄ ልነግርህ ነው እንጂ ወዲያውኑ እዚህ guest እየመጣሁ እንደ ሌሎች ሙስሊም ጨቅጭቄ የተማርኩ ተማሪ አይደለሁም።
ችግር የለውም እኮ።
በዩቲዩብ ነው አንተን አንድ አመት ተከታትዬ መጥቼ፣ ላታስታውስ ትችላለህ። አመሰገንኩ። እየሄዳችሁ ተማሩ አልክ፣ መምህር ሰናይ አለው አልክ። ሄድኩኝ ከመምህር ሰናይ ጋር ስላሴን ተማርኩኝ። በቃ እውነቱ ገባኝ፣ ተቀመጡ። አሁን ደግሞ ከክፍለ ሀገር ቤተሰብ መጥቶ ጥያቄ ልጠይቅ ስገባ ለምንድን ነው እንትን ማትል የምትረብሽ?
ሶፊያ ከዛ
መማር አልችልም ነው እንዴ?
መረበሽ ሳይሆን ቆይ አንዴ፣ መረበሽ ሳይሆን ምክንያቱም ማጣራት አለብን።
perspective እኮ አለ ሶፊያ።
ተጠምቄ ተምሬ ስላልሽኝ አላቅሽም። እኔ ለመምህር ሰናይ ሰጥተኸኛል አልሽኝ። ለመምህር ሰናይ ስትይ እኔ ሶፊያ የሚባል check አደረግኩ። Text ሳይ የለም፣ አልጻፍኩልሽም፣ አልተጻጻፍንም። So
ይሄን process ይቅርታ፣ ቆይ መሀል ላይ ልግባ። ይሄን process አላውቅም። ለአንተ ምናምን ማሳወቅ አልመሰለኝም። ሂዱ ተማሩ ስትል ብቻ እኔ በዩቲዩብ አንድ አመት ተከታትያለሁ። እንግዲህ ያን ስለተከታተልኩ ሂዱ ተማሩ መምህር ሰናይ ላይ መማር የምትፈልጉ ቃል አብራይ ትማር ነበረ። እሷ እንዲሁም ብዙ ጊዜ አትመጣም። ቃል የሚገርም እኔ ነኝ ተራ ተራውን እየሄድኩኝ አሉ ብዙዎች ስማቸው ቢጠፋኝም አብረን ተምረን የጨረስን ልጆች ነን። ለራሴ ነው ክርስቲያን የምሆን፣ ለማንም አይደል። የክርስቲያን ነኝ።
እኮ ሶፊያ
ለማንኛውም እሺ፣ አመሰግናለሁ።
እሱ እኮ ችግር የለውም። እኛ ደግሞ ምን አላ
ሙስሊም ብለህ እንዳትጠራኝ ከዚህ በኋላ ማንም ሙስሊም እንዳይለኝ በውስጥ የምትጽፉ እስላም ደግሞ እንዳላያችሁ በዚሁ አጋጣሚ አንድ እስላም እዚህ በውስጥ ስትጽፉ እንዳላይ በቃ ጨረስኩ። በውስጥ አትረብሹኝ።
አሁን እነሱን ታያቸውና እኔን ታዳምጭኛለሽ።
እሺ።
እኛ ምን አለ እዛኛው side ላይ ድራማ ይሰራሉ፣ ድራማ ይሰራል። So እንደዚህ አይነት ነገር ደግሞ እኛ ቤት እንዲፈጠር አንፈልግም። ምክንያቱም አሁን አንቺ ለምሳሌ ነኝ አልሽኝ፣ አላስታወስኩሽም፣ አላወቅኩሽም። ሶፊያ ነው የሚለው text check አደረኩኝ። መምህር ሰናይ ጋር እኔ ልካለሁኝ። በመቶ የሚቆጠሩ ተማሪዎች አሉን እዛ የሚማሩ። ቃልም ብትይ ኖሮ አስታውሳለሁ። ቃልን አስገብቼ መጠየቅ እችላለሁ። ቃል ብዙ ጊዜ guest ም ትመጣለች፣ አረሳትም እሷን ሰው። አንቺን ግን ላስታውስሽ አልቻልኩም። ተምሬ ተጠምቄ ያለሁ ስትይኝ አስወረድኩሽ። ምክንያቱም ላስታውስሽ ስላልቻልኩ። ተምረው የተጠመቁ ልጆች እሳቸው ጋር የተጠመቁ ያወሩኛል። እሳቸውም ደግሞ ይህን ያህል ልጅ ተጠምቋል ብለው ይነግሩኛል። እዛው በውስጥ ነው የምንጨርሰው። አንቺ ድንገት randomly guest ላይ ስለመጣሽ ግን ስላላወኩሽ አይ እሳቸው የጻፉልኝ፣ ምክንያቱም ስላልነገሩኝ እሳቸው በዚህ ሰሞን ውስጥ የተጠመቀ ልጅ አለ ብለው አልነገሩኝም። I think ወደ 20 ቀን ምናምን ይሆናል። አንድ ሶስት ልጆች የተጠመቁ መጥተው ነግረውኛል። ልጆቹም አናግረውኛል። ያንቺን ግን አላስታውስም። ስለዚህ እሳቸው ያናግሩኝ አሊያም ንገሪያቸውን አልኩት። I think እሳቸው ደግሞ አልነበርኩም ቲክቶክ ላይ ሰው ተምራለች አስተምሬያታለሁ ብለው text ጻፉልኝ ማለት ነው። That's it። ስለዚህ እኛ ያስወረድንሽ ምክንያት እርግጠኛ ስላልሆን ስላላወቅንሽ ይሄ ምንም የሚያበሳጭ ነገር ያለ አይመስለኝም።
እሺ አመሰግናለሁኝ። ሙስሊሞችን እዚህ ጋር እንዳትረብሿት ብለህ ንገርልኝ እባክህ። በውስጥ በጣም እየጻፉ block ሳረጋቸው ደግሞ በሌላ እየመጡኝ አላቅም እየረበሹኝ ነው። አመሰግናለሁ። ይሄን የፈለግኩት ግን ባለፈው ዛሬ ሂደዋል፣ በዛው ነው ያድሩ መሰለኝ። ተራዊ የሚባል አለ የሮመዳን ስግደት፣ ያንን ሊሰግዱ ቀሩ። እኔ ግን በዛው ሊጠይቅ እንደውም አባቴ ፈርቶኝ ነው በቃ ተይው ታውቆታል ምናምን እያለ ሲቀልድብኝ ነበር። አመሰግናለሁ።
አምጫቸው፣ ችግር የለውም። ነገም መምጣት ይችላሉ። ነገም ተነገ ወዲያም አለው መምጣት ይችላሉ። አይ በዛን ሰዓት ነገርኩሽ እኮ እርግጠኛ ልንሆን አልቻልንም። እርግጠኛ ስላልሆንኩ እንዲህ እንዲህ ስለሆንኩ ነው ስትይ አስቸጋሪ ነገር ስላለው ነው። ለመምህር ሰናይም ተቆጥተሽ ነው የላክሽላቸው። Text ሽን forward አድርገው አሳይተውኛል። የሚያበሳጭ ነገር አይደለም።
አይ ቲክቶክ ላይ በጣም ብዙ አስቸጋሪ ነገሮች ስላሉ እነሱ ነገሮች መጥራት ስላለባቸው ነው እህታችን እና ብዙ የሚያናድድ፣ አዎ፣ አትናደጂ። የሚያናድድ ነገር አይደለም ያን ያህል። ያ ነገር እኛ ቤት እንዲፈጠር ስላልፈለግን ነው። ለዛ ነው።
እግዚአብሔር ስመጣ መጀመሪያ ላይ እኮ ረስተው ነው እንጂ እግዚአብሔር ፍቅር ነው የሚለው account የኔ ነበር።
እሺ እኛ አሁን እሱን አናስታውስም። እኔ አላስታውስም።
በቀን ብዙ ሰው ይመጣል። በቀን በጣም ብዙ ሰው እንቀበላለን። ከተለያየ ቦታም ይመጣል። So እንኳን ረጅ ቆየት ያለ ይቅርና እኔ በቀን ውስጥ ብጠይቅኝ ማን መጥቶ ነበር፣ ማን ሄዶ ነበረ፣ በጣም rare ነው ማስታወሳቸው። ሰው አስቸጋሪ ነው እንደዛ። አለምን አላስታወሳችሁንም ይከብዳል። Maybe በጣም የተደጋገመ ካልሆነ፣ አሁን ቃልም ብትይኝ ቃል ተደጋግማ እኛ ጋር ስለገባች አስታውሳታለሁ። ግን ይሄ በውስጥ በትምህርት ያለቁ ልጆች ግን ብዙም አላስታውስም። ብዙዎች አሉ። አሁን ተጠመቀ ምናምን ብለው ሲደውሉልኝ ምንድን ማንሽ ገና ብዬ ገና እንትን ብዬ ማላስታውሳቸው በጣም ብዙ አሉ። በቃ አይ እንደዚህ ጊዜ እንደዚህ ቦታ እንደዚህ እንደዚህ፣ አንዳንዶቹም በቃ አልመጣልኝም ወይን አልፈዋለሁ። በቃ እሺ እንኳን ረዳችሁ ብዬ አልፋለሁ። አላስታወስከንም ብሎ እንትን ከተፈጠረ አስቸጋሪ ይሆናል። ተመሳሳይ ስም ያላቸው አሉ። ለምሳሌ X የሚባል ስም ተመሳሳይ አራት አምስት ሊጠመቁ ይችላሉ። ይረሳል ማለት ነው። Live ላይ ያሉትን ብቻ፣ live ላይ ያሉት ትንሽ ስለሆኑ ነው እነሱ የምናስታውሳቸው። ትንሽ ናቸው፣ ተደጋግመው ይገባሉ። Guest ላይ ስንገባ እናያቸዋለን። ከዛ አንጻር እነሱን እናስታውሳለን። ከዛ አንጻር ነው። ለማንኛውም እንኳን እግዚአብሔር ረዳሽ አንቺ።
እሺ አመሰግናለሁ። ደስ ብሎኛል። እኔ ክርስቲያን ነኝ። እዚሁ ክርስቲያን ቤት ያላችሁ ደግሞ በዚህ አጋጣሚ ክርስቲያን ሆኖ ደግሞ ብዙ የማያውቁ አሉ። እነሱ ደግሞ እንዲያውቁ እየሰሙ ማለት ነው። ይህን ማስተላለፍ የምፈልገው።
እንዴት ነበረ ጥምቀት ምናምን ፕሮግራሙ?
አይ እኔ እንደ ሌሎች ቀርጬ ምናምን አላስተላለፍኩም። እዚህ እኔ ሀገር ውስጥ ስላለሁኝ ለዛም ነው ደግሞ ቶሎ ለመጠመቅም የተመቸኝ፣ አገር ውስጥ ስላለሁኝ። ነፍስ አባት አለኝ። ነፍስ አባቴ በወር ሁለት ጊዜ ያስተምረኝ እንማራለን። ሌሎችም አሉ እንደዚህ ላይ ያልወጡ አብረው ክርስቲያን የሆኑ እኔ ጋር አሉ። የአጎቴ ልጅም አብራ ሆናለች። ይሄን ነው ማስተላለፍ የምፈልገው።
መምህር ሰናይ ጋር ምን ያህል ተምረሻል?
2 ወር ምናምን የሚሆን ነው እና ያልገባኝ ስላሴ የሚለው ያንን ለመማር ነው እንጂ ክርስቶስ የሚለው ከፕሮቴስታንት ንጽጽር ከሚሰሩት ጋርም እየገባሁ እማራለሁ። ብዙ ጊዜ እዛም እየገባሁ አዳምጣለሁ ማወቅ ስለምፈልግ እና እነፈለገም ጋር ስለምገባ ታች ሆኜ ስለማዳምጥ ያ ስለገባኝ የስላሴን ትምህርት ስለሆነ ወደ 2 ወር የሚሆን እየገባሁ እነ ሰርካለም የሚሆኑ ረስቻቸዋለሁ ስማቸውን። እሳቸውም አሁን አይገቡም፣ እንትን ላይ አይገቡም፣ ቲክቶክ ላይ።
ማንኛው?
ብዙ ጊዜ ሆኗል። ተምሬያለሁ እንደዛ እየተማርኩ ያልገባኝ ያ ስለሆነ ያልገባኝን አስተምረውናል እና ኑ ብለውን ከዛ በኋላ የሆነ ቦታ ላይ ተበታትነን ቀረን እንጂ ልንቀጥል ነበረ። ደግሞ ኑ ሲባሉ ማይመጡ አሉ፣ ማይመቻቸው ስራ ምናምን እየሆነባቸው።
መልካም፣ እንኳን እግዚአብሔር ረዳሽ። መምህር ሰናይ ጽፈውልኛል። እሳቸው እንትን ስላሉ የእሳቸውን እንትን እላለሁ።
አመሰግናለሁ።
I think እስኪ መጠቀም አቁሜ ነበረ። ያ እሳቸው ጽፈውልኛል። መልካም እና ምትሏት ካለ እንኳን ደህና መጣሽ፣ እንኳን እግዚአብሔር ረዳሽ። ተማሪ፣ አሁንም በደንብ ተማሪ። Maybe ቤተሰቦችሽም ጥያቄ ካላቸው አሁን ካሉ መጠየቅ ይችላሉ። አንድ ሁለት ጥያቄ ካልሆነ ነገ።
Yeah እንግዲህ እህታችን ያው I think በጣም ለረጅም ጊዜ ነው ስትከታተይ እንደነበር የነገርሽን። Almost አንድ አመት ከተከታተልሽው ብዙ ተከታትለሽዋል ማለት ነው። የክርስትናውን ትምህርት ተምረሽ በደንብ ተረድተሽው ደግሞ በመሆኑ የተጠመቅሽው በጣም ነው ደስ የሚለው። በነገራችን ላይ ሰዎች ወደ ክርስትና ሲመጡ መጀመሪያ አውቀሃል ወይ ተምረሃል ወይ ነው የሚባለው እና አይ ገና አላወቅኩም ከተባለ ይማራል። ሳይማር ብቻ ዝም ብሎ የሚደረግ ነገር ስለሌለ ማለት ነው እና እንኳንም እግዚአብሔር ረዳሽ። እንግዲህ ወደሚደነቅ ብርሃን ነው የመጣሽው። ያው ክርስትና ደግሞ ከቃል ባሻገር ሕይወት ነው። እንግዲህ ዕለት ዕለት መጽሐፍ ቅዱስ በማንበብ ሌሎች ትምህርቶችን በማወቅና በመረዳት ሌሎች እህቶችሽን ወንድሞችሽን ወደዚህ አንቺ ወደ ቀመሽው ብርሃን እንድታመጫቸው እግዚአብሔር ይርዳሽ። በርቺ እህታችን። እንግዲህ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ያጽናሽ።
አሜን አሜን። እሺ።
ወደ ክርስትና በደንብ እንድትመጪና እስልምና እንድትታይ ያደረጉሽ ነጥቦችን አንድ ሶስት ማንሳት ትችላለሽ?
ከእስልምና እንድወጪ ወደ ክርስትናው ደግሞ እንድትሳቢ መደብ።
እኔ ጂኒ የሚለው መጀመሪያ ያስደንግጦኛል። ምክንያቱም እናቴ ሕፃን እያለሁኝ ወደ እንትን ብቻችንን ስንሄድ ቀትር ላይ ጂኒ ይመታችኋል ብቻችሁን አትሂዱ ስትል ነው ማወቅ። ያው ሙስሊም ብንሆንም እሷ ጂኒ ይመታችኋል ብቻችሁን አትሂዱ ነው የምትል። አሁን እናቴ ስለሞተች በእርግጥ የለም እንዴ እናቴ እንደዚህ ትል ነበረ። እዚህ ጋር ደግሞ የእስላሙ ቁርአን፣ በነገራችን ላይ እኔ ቁርአኑን ተመስገን በደንብ አላውቀውም። እውነቱን ስመሰክር እንኳንም አልቀራሁት ነው ያልኩኝ። እዚህ ጋር የምናገረው ነገር በደንብ አላውቀው፣ የማውቀው ቢኖርም ማለት ነው። እና እንዴ እሷ እንደዚህ የእናቴ እንደዚህ ነው የምትለኝ፣ እዚህ ጋር ደግሞ ጂኒ እንደ እህት እንደ ወንድም ነው ምናምን ስትሰብኩ ስሰማ ቀፈፈኝ። አንድ ሁለተኛ የአይሻ ጉዳይም ትንሽ ከበደኝ። በቃ በጠቅላላ እዚህ ዓለማዊ ላይ የሚፈጸመው ነገር፣ ዓለማዊ ላይ የሚፈጸመው ይሄ ስጋ እንትናችን የሚፈጸመው ነገር ኢስላሙ መጽሐፍ ላይ ነው። በቃ ቁልጭ ብሎ ተጽፎ ያለው በቃ ልጭ መጥፎ ነገሩ ማለት ነው። ያ ታየኝ እንጂ ከቃል ቤት ራሱ ጠዋት ጠዋት የሆነ ሰሞን ይከፍት ነበር። ከሱም እየገባው አዳምጫለሁኝ። ስለ ጂኒ ሲያስተምር ውይ ከባድ ነው። አለ ሌላም ብዙ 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 እየረሳሁት ነው እንጂ የሚቀፋል። አላውቀው እንኳን አላውቀው ነው ያልኩኝ። ባውቀው
ያ ስጋዊ ነገር ያልሽው maybe ስለ ገነት ጋር በተያያዘ ብዙ ጊዜ ሙስሊሞች ሌላው እንትን የሚላቸው ነገር maybe ከመንግስተ ሰማያት ከገነት ጋር በተያያዘ የነበረውን ነገር።
ይሄ ደግሞ አላህ 9 ሰዓት ይወርዳል የሚለው ደግሞ ቃቃ ጨዋታ ነው የሆነብኝ። አምላክነት እንዴት አይነት ነገር ነው? 9 ሰዓት ይወርዳል፣ ሌት ሌት ይወርዳል እያላችሁ ስታስተምሩ እሱንም ታችሁኝ። እንደውም እኔ ገዝታ አልጠይቅም፣ ታች ነው መስማት የምፈልግ እፈራለሁኝ። ዛሬ በድፍረት ተናገርኩ እና ሌሊት ሌሊት ይወርዳል እሱ አሳቀኝ።
እሺ ሶፊ
እንደገና እህትና የአክስት ልጅ እናንተን ይጋባል የሚለው ደግሞ በጣም ከበደኝ። ዋ ይሄ ነገር ሃይማኖት ነው ምንድን ነው? በቃ ያ ነው። እና ብዙ ጊዜ ዩቲዩብ ላይ ገብቼ ነው በቃ ስለ ሃይማኖት እንተና ማን ነው እሱ የክርስቲያኖች የሚያስተምረው አንድ ሰሞን በጣም ሱስ ሆኖብኝ እሱን ነው የምሰማው። የክርስቲያን የሚሰብከው ልጅ አለ፣ ስሙ ጠፋኝ፣ አክሊሉ የሚባለው ልጅ፣ እሱን አዳምጧለሁ። ፈለገ እንዲሁም በተመሳሳይ አዳምጠዋለሁ። ዩቲዩብ ላይ ነው ሁላችሁንም የማውቃችሁ። ኋላ አንተን አንድ ቀን መጥቼ አመሰገንኩኝ። ተማሩ አልክ። ቀጥታ አልጨቀጨኩም፣ ለመማር ነው እኔ የሮጥኩት።
ያ ሶፊ እንግዲህ እንኳን
እና የገባው ክርስቲያኖች ቤት ዝም ብዬ ታች ነው ማዳምጠው። እኔ እንደዛ ነው። ከዛ እኔ process ኡ ለአንተ ማሳወቅ ምናምን ያለብኝ አልመሰለኝም። ለዛ ነው እንጂ ይሄን ባውቅ እንትን ነበረ። እሺ እና እህትና ማች ይጋባል የሚለው ከባድ ነው።
እሺ ሶፊ
ጂኒ ከባድ ነው። አላህ 9 ሰዓት ይወርዳል። በቃ የሆነ ቃቃ ጨዋታም ይሆናል ይሄ የዝሙታዊ ነገር። እዚህ ጋር ደግሞ ከክርስቲያኖች ደግሞ አክሊሉ ሲያስተምር ደግሞ ማን ሲያስተምር ሰምቻለሁ መሰለህ? የክርስቲያኖች ደግሞ አለ በጣም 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 ወጣት ልጅ አለ። እንዲሁም ደግሞ ይሄ ሳይንቲስት ደግሞ የሚያስተምረው እሱንም ገብቼ በጣም ተከታትየዋለሁ። ደግሞ ዶክተር መጋቢ የሚባለው ደግሞ እሱንም ተከታተልኩት እና ስለ ክርስትና አስተምሮት በዩቲዩብ ነው እየገባው ጎርጉሬ ራሴ በቃ የሚገርም የተማርኩት ማለት ነው። እና ያን ሳስተምር ልብ የተነካና እዚህ ጋር ብዙም ገዝታ አላስቸገርኩ በና ለመመስከር ብቻ ነው የመጣው እዚህ ደስ ስላለኝ ማለት ነው። በቃ እና አመሰግናችኋለሁ። ምክንያቱም እናንተ ባታስተምሩ ኑሮ አላውቀውም ነበረ። አሁን እናቴ ስለሞተችብኝ ሙስሊም ሆና እሳት ነው የምትገባው።
አይዞሽ ሶፊ።
አትጠመቅ ሞታብኛለች።
እንግዲህ አይ ትጸልይላት ቆይ እስቲ እህቴ አታልቅሽ። ያው ማልቀሷ ምንም ጥቅም ስለሌለው አታልቅሽ እና ብቻ ዋናው አንቺ እግዚአብሔር የልቦናሽን ዓይን እንኳን አበራልሽ። እሱ ከንስሐ አባቶች ጋር ተነጋገሪ፣ ከሳቸው ጋር ተነጋገሪ እና የሚደረገውን ነገር ማድረግ ያለብሽ ነገር ካለ እንድታደርጊ ይነግሩሻል። አሁን እኛ እንደዚህ ነው እንደዚህ ነው አንልሽም። እዚህ ቦታ ላይ እኛ ስልጣኑ ስለሌለን ይሄኔ ማለት ነው። ግን ለአንቺ ግን ዋናው የልቦናሽን ዓይን ስላበራልሽ ለአንቺ በጣም ጥሩ ነው። በአንቺ ደግሞ የተነሳ ብዙዎች ሊድኑ ይችላሉ ነገ ከነገ ወዲያና ይሄ መልካም ነገር ነው። እግዚአብሔርን አመስግኝ። አንቺ ወደ ብርሃን መጥተሻል። እናትሽንም ደግሞ እግዚአብሔር ያስባቸው፣ እግዚአብሔር ያስባቸው። በየዋህነት በስህተት ያሉትን ሰዎች እግዚአብሔር ያስባል ብለን እናስባለን እኛ። እና ብዙ አትጨነቂ፣ ጸሎት አድርጊ፣ ለእናትሽ ጸሎት አድርጊ። እግዚአብሔር መሐሪ ነው። የሚምርበት መንገድ አይታወቅም። እግዚአብሔር ሰፊ ነው ምሕረቱና በምን እንደሚምራቸው ስለማናቅ አንቺ ለእናትሽ ጸሎት አድርጊ። እግዚአብሔር ምሕረቱ ቸርነቱ ሰፊ ስለሆነ በዚህ ብቻ ነው የሚያድነው ብለን እኛም አንልም። በጣም ሰፊ ነው። በብዙ ነገር ያድናል። በአፈሩ ያድናል፣ በጸበሉ ያድናል። እንግዲህ ስጋዊ እንኳን ስጋዊ በሽታ ማለት ነው። በዕጣኑ፣ በቅዳሴው፣ በብዙ ነገር ነው ድህነት የምናገኘው እኛ። ስለዚህ የዘላለም ሕይወት ደግሞ ሲሆን እግዚአብሔር በጣም ቸር ስለሆነ በብዙ ነገር ሊያድን ይችላል። ምሕረቱ እስከ ሺህ ትውልድ ነው ስለሚል እንደው ከትውልድ ውስጥም አስቀድሞ ከነበሩት መልካም ስራ የሰሩ ካሉ በዛም እግዚአብሔር ሊጎበኝ ስለሚችል ብዙ ተስፋ አትቁረጪ እና ስለ እናትሽ አልቅሺ፣ ስለ እናትሽ ጸልይ፣ እግዚአብሔርን በጸሎት ለምኚው፣ ከአባቶችሽ ጋር ተነጋገሪ። Okay፣ እሱ ጥሩ ነው። ከዛ ውጭ አሁን የተናገረችው ነገር ልክ ካፌ ላይ እንደነጠቀችኝ ያህል ነው እና በውስጥ ብዙዎች የተመለሱን ሳናግራቸው ከእስልምና ከሚወጡበት ዋነኛው አንዱ መንገድ የአክስት ልጅና የአጎት ልጅ የሚለው ነገር ብዙዎቹ ነግረውኛል። ምክንያቱም በተለይ ደግሞ ወደ ገጠሩ አካባቢ አብረው ነው የሚያድጉት ምናምን በጣም ቅርብ ናቸው እና አብረው ካደግከው ልጅ ጋር ጋብቻ መፈጸም በጣም የሚያስጠላቸው ነገር ይሄ ነው ሴቶቹ በተለይ። እና ይሄ ነገር ከባድ ነው ለሴቶቹ። በተለይ ሴት መሆን ከባድ ነው በእስልምና ውስጥ ሴት ሆኖ መፈጠርም ሴት ሆኖ መገኘትም ከባድ ነው። ሌላውም ቢቀር ይሄ የአክስት ልጅ የአጎት ልጅ ምናምን መጋባት የሚለው ቢቀር እንኳን ሌላውም ስርዓቱም ከባድ ነው ለሴት ልጅ ያለው። ስለዚህ እሱ ነገር በጣም ሁል ጊዜ እንደሚረብሻቸው ብዙ ሴቶች ነግረውኛል እኔ እና እሱ ነገር አለ። ከዛ ውጭ ደግሞ እንደተባለው እንግዲህ አጋንንት፣ ሰይጣን እህቴ ነው ወንድሜ ነው ብሎ እንደማመን የከበደ ነገር የለም። ይሄን ሀሳብ መቀበል ወደ ራስ አስገብቶ ተቀብሎ አጋንንት ወንድም አለኝ ብሎ ማመን ከባድ ነው። By the way ግን ሙስሊሞች ከባድ ስለሆኑ ሰዎቹ እንዲያምኑ አድርጓቸዋል። ቅድም ሲናገር እንደነበረው ሙዘክር መጥቶ አጋንንት ወንድሜ ነው ለማለት አላፈርም፣ ሰይጣን ወንድሜ ነው ለማለት አላፈርም። ይሄ በጣም ምን ያህል የሰው ልጅ ጭንቅላቱ እንደሚበረዝ ያየንበት ነው። እንዴት ነው ሰው አጋንንት ሰይጣን ወንድሜ ነው ሊል የሚችለው? የማይታዩ እኮ እርኩሳን መናፍስት ናቸው እነሱ። እና እነዚህ አይነት ነገሮች ብዙዎችን ከእስልምና ያስወጧቸዋል። በእርግጥ አጠቃላይ የትምህርቱ እስልምና መንፈሳዊ ስላልሆነ ስጋዊ ብቻ ስለሆነ ከእስልምና ላይ የሚቀመጠው ስጋ ስጋ የሚሸት ሰው ብቻ ወይም ደግሞ በደንብ ያላወቀ ነው እንጂ ልቦናውን አይን እንደ ሶፊ ያበራለት ሰው እዛ አይቀመጥም እውነት ለመናገር። እና እነዚህ ነገሮች አሉ። ከባድ ነው። ብቻ አንቺ ጸልይ። በጸሎት የማይፈታ ነገር የለም። በጾም በጸሎት ሁሉ ነገር ይፈታል። አብዝተሽ ጸልይና አታልቅሺ። ማልቀሱ አይጠቅማቸውም፣ ለእናትሽ አይረዳቸውም። ጸልይ። ከአባቶችሽ ጋር ተነጋገሪና ከንስሐ አባትሽ ጋር ከእሳቸው ጋር መመካከር ጥሩ ነው።
እሺ።
Yeah፣ እንግዲህ በርቺ እህታችን፣ እግዚአብሔር ይርዳሽ፣ በርቺ። Okay፣ እፎይ የምትለው ካለ።
እንጨርስ በቃ። ሰላም ሁኑ። ደህና ደሩ፣ ደህና ደሩ፣ በርቱ። የመዳን ቀን ዛሬ ነው ይላል። ዛሬ የመዳን ቀን ዛሬ ነው እና እኔና ቤቴ እግዚአብሔርን መርጠናል እንደሚለው ሰው የምድኑበትን መምረጥ የእናንተ ጉዳይ ይሆናል። የመዳን ቀን ምን ያክስት ልጅ ብቻ ከኒካ በፊት የወለዳት ልጅ ብትሆንም፣ ከኒካ በፊት የወለዳት ከሆነች actually መገናኘት ይችላል። መብት ነው፣ ተፈቅዶለታል። እሱ ችግር የለው። ልጁም ብትሆን ይቻላል። ከኒካ በፊት ከወለዳት even እናትየዋን ቢያገባም ተፈቅዷል። ችግር የለውም። ሚስት አይደለችም። ለዛ ነው ልጅ ተብላ ስለምትያዝ ማለት ነው። So ስለዚህ ክርስቶስን ተከተሉ። ክርስቶስ ሕይወት ነው። ክርስቶስ በልጁ የሚያምን የዘላለም ሕይወት አለው፣ በማያምን ግን አሁን ተፈርዶበታል ይላል። So ከፍርድ ነፃ ለመውጣት በልጁ የማመን ግዴታችሁ ነው። በልጁ የሚያምን ከፍርድ ነፃ ነው። ልታምኑበት ይገባል። እና ደህና ደሩ።
Okay እሺ፣ ሰላም እደሩ ሁላችሁም። ቻው።